ልክ እንደ አንድ መስሪያ ቤት ነው ለአባታችን ፕሮፖዛል ሰርተን ቁርሴን መብላት ትቼ መኪና ለማመር ነበረና የተኩስ ድምፅ ተሰማ። ጠዋት ላይ አደጋው ደረሰብኝ። እናቴንም በዱላ እየመቷት ነበረ። በወቅቱ 3 ጊዜ ነበር መኪናው የተገለባበጠው። አባቴ ፊቱ ደም በደም ሆኗል። የድንጋይ ሩምታ ነበረ ቤታችን ላይ። የመጨረሻው ከባዱ የተባለው አደጋ ግን የኔ ነበረ። አብሮት የነበሩት ገጀራ፣ ዱላ ምናምን ሜንጫ ይዘዋል። ልክ ስንወጣ ሙሉ ግቢው በእሳት ተያይዟል። የሃጫሉ ሁንዴሳ ሞትን ተከትሎ የነበረው ረብሻ እጄ አይንቀሳቀስም፣ ግን በአውራ ጣቴ ስልኬ ላይ ነው አንዳንድ ጽሁፎችን የምጽፈውና እኔን ሰንሰለት አምጥተው አንገቴን አንቀው፣ ያ ማለት በወር እስከ 12,000 ብር ማለት ነው። ማለት በህይወቴ ውስጥ እሱን ዶክተር ላመሰግን እወዳለሁ። በቤንዚን እናቃጥላችሁ ወይንስ ወደ 3 መጽሐፎችን ስልኬ ላይ ጽፌያለሁ። ከራሴም በላይ ደግሞ ለሌሎችም መድረስ እችላለሁ።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትራዊ ምኞታችን ነው። ሰሞኑን ደግሞ የታላቁ የረመዳንን ጾም ለጀመራችሁ ለመላው የእስልምና ቤተሰቦችም እንኳን በሰላም አደረሳችሁ ማለት እንወዳለን። ዛሬ በአንድ ጉዳይ ደግመን ተገናኝተናል። እዚህ ልደታ አካባቢ እባካችሁ ኑና ሕይወትና ኑረቴን ተመልከቱልኝ፣ ከህይወቴ መካከል የተወሰኑትን የህይወት ታሪኮቼን ላስነብባችሁ ሲል አንድ ወጣት እዚህ ቤቱ ድረስ ጠርቶናል። ከሱ የህይወት ኑረትና ከሱ የህይወት ኑረት ገጽ መካከል የትኛውን ሊነግረን ወዷል፣ ምን ያህል ምዕራፎችን ደግሞ ሊያሳውቀን ወደደ ፈቀደ ብለን እነሆ እሱን ልንጠይቅ እዚህ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በፕሮግራሞቻችን ላይ ሀሳብ አስተያየት ካላችሁ፣ ጥያቄ ካላችሁ በሀሳብ መስጫ ሳጥን ውስጥ ልታሰፍሩልን ትችላላችሁ። እዚህ ከወዳጃችን ጋር የምናደርገውን ቆይታ ስለምትከታተሉ አብራችሁን ስለምትቆዩም ከልብ አድርገን እናመሰግናለን። እናንተም ሀሳብ አለኝ፣ ጉዳይ አለኝ፣ ላገኛችሁ ላማክራችሁ እወዳለሁ ካላችሁ በስልክ ቁጥሮቻችን በዋትሳፕ፣ በቴሌግራም፣ በፌስቡክ እና በኢሜይልም ልታገኙን ትችላላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የተጠራንበትን የህይወት ኑረት ገጽ እንዲህ እንመለከታለን። መልካም ቆይታ። እንዴት ነህ?
እግዚአብሔር ይመስገን።
ስላወቅነህ ደስ ብሎናል።
እኔም እዚህ ድረስ መታችሁ ቃለ መጠይቅ ልታደርጉልኝ ፈቃደኛ ስለሆናችሁ በጣም አመሰግናለሁ።
መልካም፣ ክብረት ይስጥልን። እንግዲህ ኑና ቤቴ ኑ፣ እኔ መምጣት አልችልም፣ በህይወቴ መካከል የገጠመኝን ኑረትና ህይወቴን ተመልከቱልኝ ብለህ ጠርተህ እዚህ ድረስ መተን ቃለ መጠይቅ እንድናደርግ ስለፈቀድክልን እጅግ በጣም ደስ ብሎናል። ስላወቅንህም ደስ ብሎናል። እንተዋወቅ እስኪ፣ ማን እንበል?
ስሜ ማዕበል እንዳሻው እባላለሁ። ትውልድና እድገቴ ምስራቅ ሐረር ኮምቦልቻ ወረዳ መልካረፉ ከተማ ነው። እንግዲህ የእኔ ታሪክ የሚጀምረው ከዛ ነው ማለት ነው።
መልካም። እስኪ ሙሉ የህይወት ታሪክህን ንገረን። ምንድን ነበር የሚመስለው እድሜ፣ የትምህርት ሁኔታ፣ ከዛ በህይወት መካከል ምንድን ነው የገጠመህ?
እንግዲህ ትውልድና እድገቴ እዛው ምስራቅ ሐረር ኮምቦልቻ ወረዳ መልካራፉ ከተማ ነው። የተወለድኩትም እስከ 10ኛ ክፍልም የተማርኩት እዛው ምስራቅ ሐረር ኮምቦልቻ ወረዳ መልካራፉ ከተማ ነበረ። 10ኛ ክፍል ተፈትኜ ማትሪክ እንደጨረስኩኝ ቀጥታ ወደ ናዝሬት ነበር የመጣሁት። ታላቅ ወንድሜም ናዝሬት ይማር ነበርና እኔም እሱን ተከትዬ ነበር ወደ ናዝሬት የመጣሁት። ናዝሬት ከመጣሁ በኋላም በማሽን ቴክኖሎጂ የ2 ዓመት ኮርስ ወስጄ በእሱ ጨረስኩኝ ማለት ነው። ከዛ በኋላ ግዴታ ቤተሰብ ጋር ሄደን ቤተሰብን ስራ ማገዝ፣ እዛ የነበረው ሁኔታ መቀየር ፍላጎት ስለነበረ እንደ ወረዳነቱ ብዙ መዝናኛ የለውም እኛ ጋር ሐረር ኮምቦልቻ መልካራፉ ማለት ነው። እና እኛ ናዝሬት ላይ በምንማርበት ሰዓት የምንመለከታቸውን የመዝናኛ አማራጮች ለምን እኛ ተወልደን ያደግንበት ቦታ ላይ ሄደን አንጀምርም የሚል ሀሳብ ነበረን። አባታችንም ሲጀመር ጀምሮ ፎቶ ማንሳትን የጀመረው እሱ ነው። ፎቶ ቤት አልነበረም እና በእግሩ እየዞረ ብዙ 72 ገበሬ ማህበር፣ የቀርሳ ወረዳ፣ በጣም ብዙ ወረዳዎችን ነበረ በእግሩ እየተዟዟረ ፎቶ እያነሳ በወቅቱም black ነበረ ፎቶ እና እያነሳ እሱ ነበረ ፎቶ መነሳትን እንደ አንድ እንትን ያለማመዳቸው።
Black and white ነበረ።
ከዛ በተጨማሪም ደግሞ ሙዚቃ ቤት ነበረ። ያኔ ያው ካሴት ነበረ እና በካሴት እየመጣ ይሸጣል። አብዛኛውን ነገር እኛ ጋር ነበረ የተጀመረውና ለምን በዚህ ብቻ ከማቆም ብሎ 91 ዓመተ ምህረት ላይ ቦታ ጠይቆ በመናፈሻነት ቦታ ተመርቶ በጣም እየለማ በጣም ልዩ ሆኖ ነበረ እየተሰራ የነበረውና እኛም እዛ ጋ ነው ለምን አስተዋጽኦአችንን አናበረክትም የሚል ሀሳብ ይዘን ተመልሰን ወደዛ የሄድነውና በወቅቱ ሁለታችንም ልክ እንደ አንድ መስሪያ ቤት ነው ለአባታችን proposal ሰርተን እኔ ይህንን ስራ ብሰራ ውጤታማ ሆናለሁ፣ ለወጣቱም ለቦታውም ጥሩ ሁኔታ ያመጣል ብለን ሁለታችንም የተለያየ፣ ወንድሜ DSTV ነበረ ያዋጣል፣ በፕሮጀክተር ነበር ይዞ ለማስጀመር እቅድ አውጥቶ እንትን ያለው። እኔ ደግሞ pool ነበረ ቢጀመር ወጣቱ ይዝናናል፣ መዋያ ቦታ ይሆናል ብለን ሁለታችንም ያንን ጀመርም ማለት ነው። እና እንዳለውም በጥቂት ጊዜ ውስጥ በጣም ስኬታማ ነበረ። ወጣቶች በጣም ይሳተፉ ነበር። ደስ የሚል ጊዜ ነበረ እና በመሀል እኔ ደግሞ ያንን ነገር እየሰራን ከአስቸኳይ ፎቶ ውጪ ሌሎች normal ፎቶዎች ሀረር ከተማ እዛ እየሄድን ነበር የምናሳጥበው። እኔም ያንን ፎቶ እንዳሳጥብ ሁሌ ጧት ጧት ስላክ ለቁርስ እየተባለ የሚሰጠኝ ብር ነበረ። እኔ ቁርስ ከምበላበት አንድ ሙያ ብማር ይሻላል ብዬ ቁርሴን መብላት ትቼ መኪና አለማመድ ነበረና ተለማምጄ የሆነ ሰዓት ላይ ያው ክፍያ ተከፍሎ ግዴታ መፈተንና ማውጣት ያለብኝ ደረጃ ሲደርስ እንግዲህ እስካሁን ተምሬያለሁ በራሴ፣ አሁን ደግሞ ክፍያውን ክፈልልኝና መንጃ ፈቃዱን ማውጣት እፈልጋለሁ ብዬ ተናገርኩኝ ማለት ነው ቤት። እና አባቴ አላመነም ነበረ። ይህንማ ሳላይ ዝም ብዬ አልከፍልም ብሎኝ አብሮኝ ሄዶ ማለማመጃ ቦታ መኪና ስነዳ ተመልክቶኝ ከዛ በኋላ አይ ጥሩ እዚህ ደረጃ ላይ ከደረስክማ አላስቆምም ብሎ ከፍሎልኝ ተፈትኜ መንጃ ፈቃድ ያዝኩኝ ማለት ነው። እሱን ከያዝኩኝ በኋላ ቀጥታ ያው ወደ ሹፍርናው ሙያ ገባሁኝ ማለት ነው። እኔም እና ለተወሰነ ጊዜ እዛው ሀረር፣ ድሬዳዋ ከሰራሁኝ በኋላ ሀሳብ የነበረው ናዝሬት መጥቶ እንደ ትምህርት አማራጭም እዚህ ነው የተሻለ ትምህርት የምገኘው በሚል ሀሳብ ወደ ናዝሬት መኪናውን ይዤ መጣሁኝ ማለት ነው። ከዛ ናዝሬት፣ ደብረ ዘይት፣ አዲስ አበባ፣ ዝዋይ መስመር እሰራ ነበረና እሱን እየሰራሁኝ የትምህርት አማራጭ መቀጠል ነበረ ሀሳቤ። COC ጨርሼ አዳማ ዩኒቨርሲቲ ላይ በ mechanical engineering ለመጀመር ቀጠሮ ያዝኩኝ ማለት ነው። እና ቀጠሮ አርብ ቀን ነበረ። ሐሙስ ዕለት ጠዋት ላይ አደጋው ደረሰብኝ፣ የመኪናው አደጋ ማለት ነው።
ያዝከው መኪና ነው ወይስ ያኔ ተሳፋሪ ነበርክ?
አይ፣ እኔ ራሴ ይዤ እያሽከረከርኩኝ የነበረው መኪና ነው። ጎማው ፈንድቶ ከቁጥጥር ውጭ ሆነብኝ ማለት ነው። እና በዛም የተነሳ ልቆጣጠረው ስላልቻልኩኝ መሪ ጠመዘዘብኝና ወደ እርሻ ውስጥ ነው የገባነው። የእርሻው ደግሞ ከአስፓልቱ ትንሽ ዝቅ ያለ አይነት ስለነበረ balance ማድረግ አልቻለም። ልክ ሲገባ ተገለበጠ መኪናው ማለት ነው። እና በወቅቱ ሶስት ጊዜ ነበር መኪናው የተገለባበጠው። እና በወቅቱ ከባዱ የኔ ነበረ ከሁሉም። አሁንም ድረስ ጉዳት ላይ ያለሁት እኔ ነኝ።
ተሳፋሪ ነበር በወቅቱ?
አዎ፣ ሙሉ ተሳፋሪ ነበረ። እኔና ረዳቴን ጨምሮ 14 ነበር መኪና ውስጥ። ግን ከነበርነው ውስጥ የተወሰነ ጉዳት፣ እጅ ስብራት፣ እግር መቀጥቀጥ የደረሰባቸው አምስት ሰዎች ብቻ ናቸው። የመጨረሻው ከባዱ የተባለው አደጋ ግን የኔ ነበረ። በወቅቱም ማጅራቴ ላይ ሶስት አጥንት የ spinal cord አጥንት ነበር የተሰበረውና ስታይ normal ደህና ነኝ፣ ደም የለም፣ ምንም ነገር የለም። ግን ሰውነቴ ሙሉ ለሙሉ ወዲያው ነበረ መታዘዝ ያቆመው ማለት ነው። እና ልክ አደጋው እንደደረሰ ወዲያው ለቅድመ ሕክምና ወደ ዝዋይ ይዘውን ነበረ የሄዱት። እዛም እንደደረስን ይሄ ከአቅም በላይ ነው ተብለን ወደ ናዝሬት ተላኩኝ። ናዝሬት ስመጣም ሶስት ሆስፒታሎችን ነበረ ያካለልኩትና መጨረሻ ላይ አዳማ ጄኔራል ስንሄድ አንድ ዶክተር ነው በር ላይ ነበር ያገኘንና የዚህ ልጅ ህይወት ማትረፍ ከፈለጋችሁ የትም ይዛችሁት አትሩጡ፣ በቃ በአፋጣኝ ወደ አዲስ አበባ ኮሪያ ሆስፒታል ይዛችሁት ሂዱ አለ። ማለት በህይወቴ ውስጥ እሱን ዶክተር ላመሰግን እወዳለሁ። ስሙን አላውቀውም፣ መልኩን ትዝ አይለኝም አሁን ላይ። ለጓደኞቼ ግን የነገራቸው ነገር እኔ በህይወት እንዲቆይ አድርጎኛል። እዚህ ጋር አላየኝም። ውስጥ ገብቼ ካርድ ቆርጬ አልቆየውም። እዛ በር ላይ እንደተመለከተ ሁኔታውን ሲረዳ በፍጥነት ይዛችሁት ሂዱ ህይወቱን ማትረፍ የምትፈልጉ ከሆነ ብሎ ነው ወዲያው የሸኘንና ለእኔ ህይወት መትረፍ ያ ዶክተር ትልቅ አስተዋጽኦ አድርጓል። በወቅቱ ወዲያው ወደዚህ እንድመጣ ስላደረገኝ ማለት ነው። ከዛ በኋላ ግን ቀጥታ ጓደኞቼ ናቸው በወቅቱ ቤተሰብ እኔ ጋር አብሮ አልነበሩም። እናቴም አባቴም ወንድሜም ሀረር ነበሩና እኔ ብቻዬን ነበርኩኝ ናዝሬት። ይዘውኝ ከዝዋይ ጀምሮ ናዝሬት እዚህም ኮሪያ ሆስፒታል ድረስ ይዘውኝ የመጡት የማውቃቸው ጓደኞቼ ነበሩና ተሯሩጠው እዚህ ኮሪያ ሆስፒታል ይዘውኝ ገቡ ማለት ነው። ልክ ኮሪያ ሆስፒታል ስንገባ ግን ያው ቅድሚያ ክፍያ መከፈል አለበት ለቀዶ ጥገናው እና የተጠየቅነው ክፍያ እስከ 40,000 ነበርና በወቅቱ ያ ብር በጣም ከባድ ነው፣ ማንም ጋር ነበረ እና በወቅቱ የተጠየቅነው ብር ከፍተኛ ስለነበረ ቤተሰብ እስኪመጣ ድረስ መጠበቅ ግድ ሆነ ማለት ነው። እና እናትና አባቴ በማታ ትራንስፖርት ሲጓዙ አድረው አርብ ዕለት ጠዋት ደረሱ ማለት ነው። ከደረሱ በኋላ ግን የተባለው ነገር ከባድ ነበረ። ይሄ ልጅ ከባድ አደጋ ነው፣ በህይወት መቆየት ስለማይችል ኦፕራሲዮን ቢደረግለትም የመትረፍ እድሉ ጠባብ ስለሆነ ከልጃችሁም ከልጃችሁም ላትሆኑ ነገር ይቅር፣ በቃ ብራችሁን አትርፉ፣ እሱ ይሞታል፣ የመትረፍ እድል የለውም ነበር የተባልኩም ማለት ነው። ግን ቤተሰብ ይሁን ተሞክሮለት ከተሰራ በኋላ ባይሳካ እንኳን ተሞክሯል የሚለው ነገር አይቆጨንም፣ መጀመሪያ ይሞከር፣ ስለ ብሮኛ አናስብም ተብሎ ያ ነገር ተከፈለ። ከተከፈለ በኋላ ደግሞ ቢሰራለትና ስኬታማ እንኳን ሆኖ በህይወት ቢተርፍ በምግብ ቱቦ ነው የሚንቀሳቀሰው። እድሜ ልኩን በምግብ ቱቦ ነው ምግብ መመገብ የሚችለው። ከዛ ውጭ ደግሞ በኦክስጅን ነው እስከ ህይወቱ ፍጻሜ መኖር የሚችለው። ያለ ኦክስጅን መተንፈስ አይችልም። ከዛ በተጨማሪ ደግሞ ከኮማ የሚነቃው ICU ክፍል ከ3 እስከ 4 ወር ሊቆይ ይችላል ነበር የተባልኩም ማለት ነው። ግን አደጋው ሐሙስ ዕለት ጠዋት ደርሶ አርብ ዕለት እዛ ሐሙስ አደርኩኝ፣ አርብ ዕለት አደርኩኝ ነገሮቹ እስከሚስተካከሉ ድረስ ቅዳሜ ዕለት ወደ ከሰዓት በኋላ ነበረ ቀዶ ጥገና የተደረገልኝ ማለት ነው። ቀዶ ጥገናው ተደርጎ ስወጣ ግን እግዚአብሔር ይመስገን የምግብ ቱቦ አላስፈለገኝም፣ ኦክስጅን አላስፈለገኝም፣ ህይወቴ አላለፈም፣ በሰላም ነበር ከዛ ከቀዶ ጥገና የወጣውም ማለት ነው። የመጨረሻ የሚቀረው ICU ክፍል ከ3 እስከ 4 ወር ይቆያል የሚለው ብቻ ነበረ። ግን እሱም ICU ክፍል በገባው በሰዓታት ውስጥ ነበረ። በቃ ከዚህ በኋላ ምንም አሰሩም፣ ቤተሰብ ሸኙ፣ እናንተም እዚህ ምንም አሰሩም፣ 3 እና 4 ወር አይነቃም ተብሎ ቤተሰብ በቃ ሂዱ እዚህ ምንም አሰሩም እየተባሉ እየተሸኛኙ ባለበት ሰዓት ውስጥ ነበር ወዲያው የነቃሁት ማለት ነው የዛን ዕለት። እና ከዛ በኋላ ነው ወደ normal ክፍል አርብ ዕለት ቅዳሜና እሁድን እዛ አደርኩኝ። ሰኞ ዕለት ወደ normal ክፍል ተቀላቀልኩኝ ማለት ነው። የተባሉት ነገሮች ሁሉ እንደ ቀልድ ነበረ ወይ እንደ ህልም ነበር ሲያልፉ የነበረው። አተርፍም ተባልኩኝ፣ በምግብ ቱቦ በኦክስጅን ተባልኩ፣ ከኮማ 3 ወር ወይ 4 ወር ተባለ። እነዚህ ነገሮች እንደ ታሪክ ነው እንጂ እውነታ አልሆኑም እኔ ጋር። አንድ የእኔ ጥንካሬ ነው ብዬ አይደለም ይሄን ነገር የምለው። እግዚአብሔር እኔ በህይወት እንድተርፍ ምክንያት አለው ብዬ እንዳምን አድርጎኛል። በዙሪያ የነበሩ ቤተሰብ ጓደኞቼ ደንግጠዋል። Paralyzed ነው አይንቀሳቀስም የሚል ነበርና እኔ ያ ሀሳብ ውስጥ ያልነበረም ነገ ከነገ ወዲያ ተነስቼ እንደ ቀድሞ ይራመዳለሁ፣ እንቀሳቀሳለሁ የሚል እምነት ነበረኝና ይሄ ጣቴ መንቀሳቀሱ ለእኔ አንድ ተስፋ ነበረ። በወቅቱም ሲከታተለኝ የነበረውን ዶክተር ጠርቼ ሳናግረው አንተ አድርጓለሁ ብለህ አምነሃል፣ ስለዚህ ምናልባት የተወሰነ ዓመታት ሊፈጅ ይችላል በዚህ ደግሞ ተስፋ እንዳትቆርጥ፣ አንተ ከውስጥ ስላመንክበት ነገሮችን መለወጥ ትችላለህ። ዋናው በውስጣችን ያለው ጥንካሬ፣ በውስጣችን ያለው እምነት ነው ጤነኛ ሊያደርገን የሚችለውና በርታ አለኝ። ከዛ በኋላ ግን ጥሩ ነበረ። በማደርጋቸው ፊዚዮቴራፒ እንቅስቃሴዎች፣ በምከታተላቸው ሕክምና እግሬን ተኝቼ ማጠፍ፣ መዘርጋት፣ ሳልደገፍ መቀመጥ፣ ከተወሰነ ዓመት በኋላ ደግሞ ተደግፌ መቆም፣ ለመራመድ መሞከር ደረጃ ደርሼ ነበር ማለት ነው። እና እነዚህ ለውጦች በጣም ትልቅ ለውጥ ነበረ ለእኔ፣ ተስፋ እየሰጡኝ በቃ ነገ ከነገ ወዲያ ተነስቼ እራመዳለሁ፣ ወደ ቀድሞ ጤንነቴ እመለሳለሁ የሚል ሙሉ እምነት ነበረኝና 2012 ላይ እስቲ ከወጣው ቆየው። ምክንያቱም አደጋው ከደረሰብኝ ጊዜ ጀምሮ ወደ ሀረር አልሄድኩኝም። ቤተሰብ እየመጣ እየጠየቀኝ ነው የሚሄደው። ሙሉ እዛም ስራ ስላላቸው ሙሉ ለሙሉ አቋርጠው እኔ ጋር መሆን አልቻሉም። ስለዚህ እስቲ ለምን እዛ ሄጄ ትንሽ አየር አልቀይርም? በዛውም አብሮ አደግ ጓደኞቼን ቤተሰብ ጋር ሆኖ ደግሞ መቀመጥ የተሻለ ደግሞ ጥሩ ስሜት ይሰጣል፣ የመንፈስ ጥንካሬም ነውና ወደዛ ሄድኩኝ ማለት ነው።
ያኔ ደህና ነህ፣ በቃ እየተመለስክ መጣ።
አዎ፣ ተደግፌ መቆም ደረጃ ለመራመድ መሞከር ደርሼ ነበረ።
በራስህ ትቀመጣለህ፣ ትነሳለህ።
ትንሽ ከተደገፍኩኝ ቀና ላለው በራሴ መብላት ብዙም ባልችልም መሞከር ደረጃ ደርሼ ነበረ።
ሊሆን ይችላል ከተባለው ነገር አንጻር ሲታይ ግን በጣም የተሻለ ለውጥ ነበረ።
በጣም፣ ምክንያቱም የተባልኩት በቃ የመጨረሻ እንኳን ቁጭ ወንበር ላይ ብትቀመጥ እንኳን አንገትህን ችላ አትቀመጥም ነበር የተባልኩት።
ስለዚህ ትልቅ ለውጥ ነበረ።
በጣም።
በስንት ጊዜ ውስጥ ማለት ነው ያ ለውጥ የመጣው?
7 ዓመት።
ታሪኩ የተከሰተው መቼ ነበረ አደጋው?
ህዳር 6 2005 ዓመተ ምህረት ነበር።
2005። ስንት ዓመትህ ነበር አንተ ያኔ?
22።
22 ዓመትህ ነበር። ስለዚህ ከ7 ዓመት በኋላ ለውጥ መጣ።
አዎ። ከዛ በኋላ በቃ ማለት የማያቸው ለውጦች ቀን በቀን እየፈጠነ ነበር የሚሄደው። ለመነሳት ትንሽ ድሮ በሰው ተደግፌ በጣም ከብዶኝ ነበር የምነሳው። ትንሽ ደገፈ ከተደረግኩኝ ቀና ማለት፣ ቆሜ በቃ ራሴን ለመቻል ጥረት ማድረጎች፣ እነዚህ ነገሮች ትልቅ ለውጦች ነበሩና በጣም እየበረታሁኝ ነበር እየሄድኩኝ የነበረው። 2012 ሰኔ ወር ግን ለእኔ ጥሩ አልሆነልኝም ማለት ነው። በተለይ የሃጫሉ ሁንዴሳ ሞትን ተከትሎ የነበረው ረብሻ ከባድ ነበረ።
ያኔ አንተ ተመልሰሃል ወደ ሀረር?
አዎ፣ ሀረር ነበርኩኝ የዛ ሰዓት።
ቤተሰብ ጋር ልሄድ ብለህ ሄድክ?
አዎ።
እሺ።
እና ሰኔ 23 2012 ዓመተ ምህረት ላይ እኛ እንደ ማንኛውም ጊዜ ሰላም ነው ብለን ነበረ የነበር ነው። እና ማታ ላይ ወንድሜም በነገራችን ላይ በወቅቱ ኮሮና ስለነበረ እሱም እንደዚህ የፊልም ስራዎችን፣ ቲያትሮች፣ ድርሰቶች ምናምን ይሞካክር ነበረ እና ወቅቱ ኮሮናም ስለነበረ በቃ ቤት ቁጭ ብዬ ምን አደርጋለሁ፣ እናንተ ጋር ልምጣ ብሎ የሚሰራባቸውን እቃዎች፣ ካሜሮች፣ ኮምፒውተሮች ምናምን ይዞ ነበር የመጣው። እሱም እሱ ናዝሬት ነበረ።
የት ነበር እሱ? ናዝሬት ነበር። 7 ዓመታቱን ሙሉ ግን የት ነበር ካንተ መጀመሪያ?
ናዝሬትና አዲስ አበባ ነበር።
የሚያስታምምህ ማን ነበረ የሚከታተልህ?
እናቴም ነበረች። እሷ ስትሄድ ወንድሜ ይመጣል። እንደዚህ እየተተካኩ ነበረ።
መልካም።
ሕክምናው የምከታተለው።
የምትከታተለው። ከ7 ዓመት በኋላ ሀረር ተመለስክ። ሰኔ 23 2012 ዓ.ም. መጣ፣ ሀጫሉ ሞተ። ከዛን ቀን በፊት ምን ያህል ጊዜ ቆየህ ሀረር ከሄድክ በኋላ?
አንድ ዓመት ያህል ቆይቼ ነበረ።
በሄድክ በአመቱ ይሄ ተከሰተ።
አዎ።
እሺ፣ ምንድን ነው የሆነው የዛን ጊዜ?
የዛን ሰዓት ማታ ላይ እኔና ወንድሜ ቁጭ ብለን እያወራን እሱም ስለሚሰራቸው ፊልም script ኦች ኦሮመኛ ፊልም ሰርቶ አስመርቆ ብቻ ነበረ ይዞት የመጣው። እና እስቲ ይህን ፊልም እንደውም እዚህ ተወልጄ ያደግኩበት ቦታ ላይ አሳይቼ ነው መሄድ የምፈልገው እያለ ነበረ። ዋንኮ የሚል ርዕስ ያለው ፊልም ነበረ እና እስቲ ለምን አሳይቼ አልሄድም? ብዙ ጊዜ ወደ እኛ ጋር ሀረር ላይ ይመጣና ወደ ገጠራማው አካባቢ ላይ እንደዚህ አይነት ፊልሞች አይመጡም ወይ ሲመጡ የሚመጡት በሲዲ ሆነው ወይ በ flash ሆነው ነበር የሚመጡት። እና ለምን ቀጥታ ከሲኒማ ሳይወርድ ለምን አላሳይም? ምክንያቱም የትውልድ ቦታችን ነው። ይህን እያወራን ነበረ። ማታ ላይ ፌስቡክ ላይ ምናምን የሀጫሉ ሁንዴሳ መሞት ሰማንና አዘንን።
ልክ ማንኛውም ሰው እንደሚያዝነው ማለት ነው። ከዛ ተኛን። ጠዋት ላይ በቃ እኛም በቴሌቪዥን ፕሮግራሙን እየተመለከትን ሀዘን ውስጥ ነበርን። ግቢው መናፈሻም ስለነበረ አልተከፈተም። ምክንያቱም በዛ ሰዓት አብዛኛው ሰው እያለቀሰም እያዘነም ሁኔታው ትንሽ በቃ የሀዘን አይነት ድባብ ስለነበረው ገርበብ ብለው ብቻ ነበር የተከፈተውና እኛ በወቅቱ በቃ ያለውን ሁኔታ እየጠበቅን እያለ የድንጋይ ሩምታ ነበረ ቤታችን ላይ መዝነብ የጀመረው ማለት ነው። ከዛ ምንድን ነው ብለን ስንመለከት ሙሉ ግቢው ተከቧል በልጆች፣ በሩ መስኮቱ ምኑን እንዳለ ለመገንጠል መመታት፣ በቃ ድንጋይ ይወረወራል፣ በሮቹ ለመገንጠል በዱላ ይደበደባሉ እና በጣም የሚያስፈራ ጊዜ ነበረ። ጩኸታቸው፣ እሪታው፣ የድንጋዩ ውርጅብኝ እኔ እንደዚህ ይፈጠራል የሚል ሀሳብ አልነበረኝም እና በጣም አስፈሪ ከባድ ጊዜም ነበረ። ወዲያው ደግሞ እሳትን መቀጣጠል ጀመረ ማለት ነው። በመሀል እኔ የነበርኩበት ቤት እንደዚህ ወደ በረንዳ ወደ ውጭ ነበረና እየተደበደበ ሊከፈት ትንሽ አካባቢ ሲቀረው የተኩስ ድምፅ ተሰማ እና ወንድሜና እናቴ ሮጦ ሲወጡ ውጪ በሩ ጋር ሁለት የኦሮሚያ ልዩ ኃይሎች ነበሩና እዚህ የተጎዳ ልጅ አለ፣ አንዴ እሱን ይዘን እንውጣ፣ ይሄ ነገር ከባድ ነው ብለው ገብተው ሲወጡ የሉም ከቦታው ማለት ነው። የልዩ ኃይሎቹ ከቦታው ሄደው በቦታው ግን እንደ አዲስ ድንጋይ የሚወረውሩት በሩን ሰብረው ለመግባት ሲጥሩ የነበሩት እጥፍ ሆነው በሺ የሚቆጠር ህዝብ ነበረ ሙሉ ግቢውን የከበበው ማለት ነው። ከዛ በኋላ ያለው አማራጭ በጣም ከባድ ነበር እና ስንወጣ ፊት ለፊት አባቴ ፊቱ ደም በደም ሆኗል፣ ጭንቅላቱ ተፈነካክቶ ነበረ እና በጣም ነበር የደነገጥነው። ምንድን ነው ስንል በቃ ተዉት፣ የሆነ ክፍል ፈልጉና ያልተሰበረ በራቸው ክፍል ነበረ፣ ወደዛ ውስጥ ተያይዘን ገባን። እኔ እናቴና ወንድሜ አዳም ሆነን ነበረ አንድ ክፍል ውስጥ የነበር ነው። አባቴ ሌላ ክፍል ውስጥ ነበር። በወቅቱ እሱ ተፈንክቷል። እኛ ላይ እስከዛ ሰዓት ድረስ ጉዳት አልደረሰብንም። እኛ የነበርንበት ክፍል ገብተን ልክ ትንሽ እንደቆየን ከውጪ ተዘጋብን ማለት ነው። ከውጪ ተዘጋ፣ እሳት መንደድ ጀመረ። ቤቱ በጭስ ታፈነ ማለት ነው። እና ምንም ማድረግ አንችልም፣ ከፍተን እንዳንወጣ ከውጭ ተዘግቷል። ረዥም ሰዓት እዛ ከቆየም በኋላ ከውጭ የመከፈት ድምፅና በሩን ለመስበር ትግል ሰማን። ያለው አማራጭ አንድ ወይ በእሳቱ ተቃጥሎ መሞት ነው፣ ወይ ደግሞ ከውጭ የሚያደርጉትን ሰዎች አናግሮ መውጣት ነበረና ወንድሜ አንዴ አናግሩኝና ከዛ በኋላ የምታደርጉትን ታደርጋላችሁ ሲላቸው ማን አንተ እየተሳደቡ ነው የሚደበድቡት፣ ማን ክፈት፣ ምን ልትሆን ነው እዚህ ውስጥ የተደበቀው ምናምን አሉ ማለት ነው። እሺ አንዴ አናግሩኝና በሰላም ከዛ በኋላ የምታደርጉትን ታደርጋላችሁ፣ እሺ ክፈት አሉ ማለት ነው። ሲከፍት ሜንጫ ይዟል። በሩን ሲደበድብ የነበረው ልጅ አብሮት የነበሩት ገጀራ፣ ዱላ ምናምን ሜንጫ ይዘዋል። እንዲህ አዳም እዚህ ምን ትሰራለህ ነው ያሉት። ልክ በሩን ሲከፍት ማለት ነው። መቼ መጥተህ ነው ናዝሬት አልነበርክ እንዴ? አይ እዚህ እኮ ነው ያለሁት። ቢያንስ እሺ እኛን ችግር የለውም ይሄ የተጎዳው ልጅ ግን እባካችሁ ሲላቸው ማን የተኛው እዚህ ተጎድቶ ይኸው እሺ እዩት ሲላቸው ከፍቶ ሲገቡ እኔ ተኝቻለሁ። እንዴ ማዕበል እዚህ ምን ትሰራለህ? ተሽሎሃል እንዴ? እኛ እኮ የመኪና አደጋ ደርሶብክ ናዝሬት እንዳለ ነበር የምናውቀው። መቼ መጥተህ ነው? አይ ቆየሁኝ። አይዞህ እሺ ትድናለህ። እንግዲህ ሜንጫ ይዘው ክፈቱ እያሉ ሊገሉ ሲያሳድዱን የነበሩ ልጆች ናቸው። ሲመለከቱን ተመልሰው እንደዚህ ያሉ ማለት ነው። ከዛ እሺ በቃ በሩን ዝጉት እንዳከፍት የሚመጡትን ልጆች ማንም የለም ሁሉም የሉም በቃ ጠፍተዋል ሞተዋል ብለን እንመልስና ከዛ በኋላ ተመልሰን መጥተን ከዚህኛው ክፍል እናስወጣቸዋለን ብለው ሄዱ። ትንሽ ቆይተው ተመለሱ መጡ። ኑ እሺ አሁን ሌላ ክፍል፣ ምክንያቱም ግቢው 2000 ካሬ ነውና ብዙ ክፍሎች ስለነበሩት አንዱ ቤት በሩ ሲሰባበር ልክ ተቃጥሎ ወደ ማለቅ ሲደርስ ቤት እየቀያየርን ነበር። ያ ረብሻ የነበረው ከ3 ሰዓት እስከ 10 ሰዓት ድረስ ነበረ እኛ ቤት ላይ የነበረው ጉዳት ማለት ነው። እና ልጁ ተመልሶ መጣ። ኑ እሺ አሁን ቤት ላስቀይራችሁ ውጡ አለ። ልክ ስንወጣ ሙሉ ግቢው በእሳት ተያይዟል። ዛፎቹ፣ ቤቶቹ እንዳለ ፈራርሷል፣ እየነደዱ ነው። የሆነ በረንዳ ነበር እና በረንዳውን ተሻግሮ ልጁ ቆመ።
ወንድሜ አዳም አቀፈኝና ለልጁ ሊገል የመጣው ሜንጫ በአንድ እጁ ይዟል። እንካሺ ተቀበለኝ አለው። አቀፈና ተቀበለኝና እሳቱን አሻገረኝ። ከዛ ወደ ሌላ ክፍል ወሰደን። በቃ እዚህ ተደበቁ፣ ምንም እንዳትሉ፣ በቃ ድምፃችሁን አጥፍታችሁ ተደበቁ ብሎ ትቶን ሄደ። ከዛ በኋላ ግን በቃ የመጨረሻው ክፍል ነበር ያኛው የነበርንበት ማለት ነው።
በእሳት ያልተያያዘ።
አዎ፣ በወቅቱ ሁላችንም አንድ ላይ ተሰባሰብን ማለት ነው። እኔም አባቴም አዳም ወንድሜም እናቴም ሁላችንም አንድ ክፍል ውስጥ ተሰባሰብን። ያለው የመጨረሻ ክፍል እሱ ነበረ። እሳት ይነዳል፣ በጣም ጭሱ ታፈነ። ከዛ በኋላ በቃ ያለው አማራጭ ወይ ወጥቶ መሞት ነው ወይ በጭስ ታፍኖ መሞት ነው ብለን እያለን አንደኛው ልክ እየገነጣጠለ ሲመጣ አየን። ውጡ እዚህ ውስጥ ናቸው ምናምን ብሎ ጮኸ እና በወቅቱ ተመልሰው መጡ ማለት ነው። ፈልገውን እስከዛ ሰዓት ድረስ አላገኙንም ነበረ። እንዲህ እየተሽለኮለክን ነበር የቆየ ነውና አባቴ በቃ እኔን ነው የሚፈልጉት፣ ስለዚህ እኔ ልውጣላቸው፣ ማድረግ ያለባቸውን ያድርጉ አለ። አይ አንተን ፊት ለፊት ካዩ ችግር ነው፣ ቢያንስ እኛ እንውጣና ቢያንስ በእኛ ይረጋጋሉ፣ አንተ እንዳትወጣ ብለህ ነው እኔን አቅፎኝ ወንድሜና እናቴ ሆነን ወጣን። መሬት ላይ አስተኛኝና እባካችሁ በቃ ለዚህ ልጅ ብላችሁ በጣም ጭቅጭቅ ተፈጠረ። ግማሹ እንገላለን፣ ግማሹ ቆይ እስቲ ተረጋጉ ምናምን ይላል። አባትህን ነው የምንፈልግ ይላል ግማሹ። እሱን አንሰጣችሁም፣ ምን አረጋችሁ? ጥፋት አጥፍቶ ከሆነ በህግ ትጠይቁታላችሁ። አንፈልግም፣ በቃ እንፈልጓለን። ምን አደረጋችሁ? አናውቅም። እና ብዙ ክርክር፣ ብዙ ጭቅጭቅ ነበረው። በመሀል እሺ አንተ እና እናትና መዝገብ የምለው ታላቅ ወንድሜ ነበርና እሱ እናንተ እሺ ውጡ፣ እሱም ወደ ፖሊስ ጣቢያ ይዛችሁት ሂዱ፣ እንዳይጎዳ ይዛችሁት ሂዱ ተባለ። እኛን ከግቢ አስወጡን። ወንድሜ አዳምና አባቴ ደግሞ ውስጥ ቀሩ ማለት ነው። ልክ እኛ ከግቢው ስንወጣ በሌሎች ልጆች ተከበብን ማለት ነው። ከበቡን። እነዚህንማ የትም ይዛችሁ አትሄዱም፣ ሳንገላቸው መውጣት የለባቸውም። እኔም መነጫጨቁኝና መሬት ላይ ጣሉኝ። በቃ አደጋው መድረስ የጀመረው የዛ ሰዓት ነበረ እኛ ላይ። እስከዛ ሰዓት ድረስ ከአባታችን ውጪ ማንም አልተጎዳም ነበረ። የጭሱ የእሳቱ ጭስ ያፈነን እየተሯሯጥንበት ነው እንጂ እንደዚህ ድብደባ ጉዳት አልደረሰብንም ነበር እስከዛ ሰዓት ድረስ። ልክ ውጪ ስንወጣ ግን እኔም መነጫጭቀው መሬት ላይ ጣሉኝ። መሬቱ ደግሞ ኮረኮንቻማና ድንጋያማ ነበረ። ሙሉ ለሙሉ በጀርባዬ ነበር የወደኩትና ልክ ስወድቅ ማጅራቴ ላይ የነበረው በአደጋው የነበረው ህመም የዛ ሰዓት እንደ አዲስ ተሰማኝ ማለት ነው። ከዛ በዱላ እግሬ ላይ ሆዴ ላይ መመታት ተጀመረ ማለት ነው። እነዛ ድብደባዎች፣ ማመነጫጨቆች ሙሉ ሰውነቴ ከቁጥጥሬ ውጪ እንዲሆንና እየደነዘዘኝ መጣ ማለት ነው። ሰውነቴን በቃ ምንም አይነት ስሜቶች አለመሰማት፣ በቃ ድንዝዝ የማለት አይነት ስሜት እየተሰማኝ መጣ። እኔም እዛ ጋር መሬት ላይ ወድቄ እየተመታው እናቴንም በዱላ እየመቷት ነበረ። ጭንቅላቷ ተፈንክቶ እየደማች ነበር። እኔን ሰንሰለት አምጥተው አንገቴን አንቀው ለመጎተት ይታገሉ ጀመረ። ሌሎች ልጆች ደግሞ አይሆንም ብለው እነሱ ይከራከሩ ነበር። እናደርጋለን፣ እንገላለን፣ አትገሉም፣ ምንም አላረጓችሁም። ልክ እንደዚህ አይነት ነገር ውስጥ እየመጣ እየተደበደብን በመሀል የሚሰነዝረው ይሰነዝራል፣ ተንጠራርቶ ለመምታት ነው የሚጥረው። በቃ ተንደርድሮ ሮጦ ይወረውራል ድንጋይ፣ ዱላ ይሰነዝራል። እና እነዛ ምቶች ከባድ ነበሩ። እና በፒካፕ መኪና ነው ሁለት ሚሊሾች አንዴ ሲተኩሱ ተበታተኑ፣ እኛ ጋር የነበሩ ማለት ነው። ልክ ሲበታተኑ ፈጥነው እኔንና እናቴን መዝገበ ወንድሜን መኪና ላይ አስገብተው ይዘውን ሊሄዱ ሲሉ አረ ቆይ ውስጥ አባቴና ወንድሜ አሉ እባካችሁ ስንላቸው እሺ እናንተ ከመኪና እንዳትወርዱ ብለው ሮጠው ገቡ ወደ ግቢ ውስጥ። ሲገቡ የጥይት ድምፅ ተሰምቶ ስለነበረ ሁሉም ትተዋቸው ጠፍተው ነበር፣ ተበታትነው ነበረ። እና በወቅቱ ግን እዛ ውስጥ የነበረውም ወንድሜንና አባቴን አንበርክከው ሞባይል አዘጋጅተው ምን እናደርጋችሁ፣ በቤንዚን እናቃጥላችሁ ወይንስ በሜንጫ እንቆራርጣችሁ ወይስ በገጀራ እንቆራርጣችሁ የሚል ምርጫ እስከ ማቅረብ ደርሰው ነበረ ማለት ነው። እዛው ግቢ ውስጥ ሆነው ማለት ነው።
እና ልክ የጥይቱ ድምፅ ሲተኮስ ነበረ ትተዋቸው የተበታተኑት። እነሱም ወጡ። አባቴ በወቅቱ እጁ ተሰብሯል፣ ጭንቅላቱ ተፈነካክቶ እየደማ ነበረ። ወጣን። ከዛ ወደ ክሊኒክ ይዘውን ሄዱ ማለት ነው። ክሊኒክም ስንሄድ እዛም ተመሳሳይ ነገር ነው የገጠመን። ልክ እዛ ስንደርስ አምልጠውናል ብለው እዛ ድረስ ተከትለውን መጥተው ነበረ። እዛም እንትን የኦሮሚያ ልዩ ኃይሎችና ሚሊሾች ስለነበሩ በታተኗቸው። ከዛ በኋላ ክሊኒክ ላይ የሄድነው ቅድመ ሕክምና እንድናገኝ ነበረ። ምንም ሳናገኝ ነው ይዘውን የወጡት ድጋሚ ማለት ነው። ምክንያቱም ዙሪያውን እየከበቧቸው ስለነበረ አስተማማኝ አይደለም ብለው ይዘውን ወጡ። አስተዳደር ቢሮ ይዘውን ገቡ ማለት ነው። እዛ ስንገባ ግን እዛም ብዙ የኦሮሚያ ልዩ ኃይሎችና ሚሊሻዎች ስለነበሩ ወደዛ ጋር ማንም ተከትሎ አልመጣም። እዛ አስተዳደር ግቢ ውስጥ ሆነን ለእናትና ለአባቴ ቅድመ ሕክምና ተደረገላቸው። ጭንቅላታቸው ያለማደንዘዣ ነበረ normal የተሰፉት ማለት ነው። በጣም ተፈነካክተው ነበር። እጃቸው መሰበሩን በወቅቱ ሁሉ አላወቁትም። ምክንያቱም ስሜቱ ሁሉ ዝብርቅርቅ ያለ ነው። የእኔ ጉዳት አሁንም እንደዚህ መድማት ምናምን የለውም፣ ግን ሙሉ ለሙሉ ሰውነቴ ማዘዝ ስሜቱን ማወቅ አቅቶኝ ነበረ እና በቃ ከዛ በኋላ የነበረው ይከብድ ነበረ። ተስፋ እያየሁበት የነበረው ለውጥ በዛ ቅጽበታዊ በነበረ ረብሻ ወደ ኋላ ተመልሶ ሙሉ ለሙሉ አለመታዘዝ፣ ስሜቶቹን አለማወቅ ደረጃ ተመለሰ ማለት ነው።
ከዛ በኋላ ምንም በቃ መንቀሳቀስ የለም።
ከዛ በኋላ በቃ ማለት ለመስራት አስባለሁ፣ ግን እግሬን ለማጠፍ እንኳን ምንም ትዕዛዝ አልቀበልህ ነበር ያለኝ። ሙሉ ሰውነቴ በቃ ከአቅሜ ውጪ ከኔ ቁጥጥር ውጪ ሆነ ማለት ነው። እና ከባድ ሆነ። ድጋሚ እንደ አዲስ ሲሆን ደግሞ ይከብዳል። የሆነ ተስፋ አይቶ ወደኋላ መመለስ ማለት ከባድ ስሜት ነው ያለው።
ምንም ጥያቄ የለውም። በጣም ብርቱ ነህ። ከዛ በኋላ አሁን ራስህን ችላ አትንቀሳቀስም?
አሁን ላይ ከዛ በኋላ ወደ ናዝሬት መጣን። ናዝሬት ከመጣው በኋላ ነው የተወሰኑ ቢያንስ እኔን ሊያግዙኝ የሚችሉ ነገሮችን መመልከት የቻልኩት። በወቅቱም ናዝሬት ላይም ፊዚዮቴራፒ ሲያሰሩኝ የነበሩ ዶክተሮች እነሱን ምክር ጠየኩኝ። በቃ አንተ ጠንካራ ነክ፣ መጀመሪያም የማይቻለውን የተባለውን ነው የቻልከው፣ አሁንም ደግሞ እችላለሁ ብለክ መጀመር አለብህ፣ ተስፋ እንዳትቆርጥ የሚል የሞራል ድጋፍም ነበር የሰጡኝ። በወቅቱ ምንም አይነት ነገር ይዘን አልወጣንም። የለበስነውን ልብስ ማታ ለብሰን ያደርነውን ልብስ ለብሰን የወጣ ነው። ከዛ ውጪ ምንም ነገር ይዘን አልወጣንም። ያ ማለት አባቴ ቢያንስ ከ7 ዓመቱ ጀምሮ ነበር እዛ የኖረው። ትውልድና እድገቱ ጋሞ ጎፋ ነው። ከዛ ሄዶ ነው ከ7 ዓመቱ ጀምሮ እዛ ምስራቅ ሐረር ላይ የኖረ የነበረውና ከዛ እድሜው ጀምሮ ያፈራው ንብረት ሙሉ ለሙሉ ነበር የወደመው። ምንም ይዘን አልወጣንም። ምንም ማድረግ አንችልም። ከዛ በኋላ እኔ እንኳን ሄጄ ሕክምና ላልከታተል መጀመሪያ ቤተሰብ አቅም ስለነበረው ነው ምንም ነገር ቢጠየቅ እየተከፈለ ሕክምና ስከታተል የነበረውና ከዛ ረብሻ በኋላ ግን መከታተል አልቻልኩኝም። ያለው አማራጭ ሰዎችን መጠየቅ፣ ሰዎችን ማስቸገር ነበረ። አንዳንድ የሚያውቁን ሰዎች በተለይ ደግሞ የማህበረ ቅዱሳን አባላት እነሱ ነበሩ በምግብም ሲደግፉን፣ የምንለብሰውን ልብስም ሕክምናም ያስፈልጋል ሲባል ቢያንስ የተወሰነ ህመሙን እንዲጠፋ እንኳን ሕክምና መከታተል አለባችሁ ብለው ናዝሬት ከመጣን በኋላ ሲደግፉን የነበረውና ራጅ ተነስቼ ያለው ሁኔታ አንገቴ ላይ ጉዳት ምናልባት ደርሶ ከሆነ ተብሎ ታየሁኝ። ጉዳት አልደረሰም። የዛ የመንገላታቱና የእሳቱ ጭስ መሬት ላይ መውደቁ ነርቭህን ወደኋላ መልሶት ነውና መጀመሪያ ስትሰራ እንደነበረው በይበልጥ አሁን መስራት አለብክ፣ በተለይ ፊዚዮቴራፒውን ማቋረጥ የለብህም ነበር የተባልኩት። ያን ለማድረግ ግን አቅም የለንም እና በቃ መጠበቅ ነበር ያለው አማራጭ ማለት ነው። ከዛ 2013ን ሙሉ ናዝሬት ላይ ነበረ እና እዚህ አዲስ አበባ እየተመላለስኩኝ ስጠይቅ ነበረ። አማራጮች አልነበሩም። በዚህኛው አመት ግን የምጽፋቸው ጽሁፎች አሉ። እኔ ሲጀመር ተስፋ አልቆርጥም። የሆነ ነገር በተከሰተ ቁጥር የበለጠ መበርታት እንዳለብኝ ነው የማምነው። ምክንያቱም በሃይማኖት ደረጃ እኔ የኦርቶዶክስ እምነት ተከታይ ነኝና መጽሐፍ ቅዱስ ላይ የኢዮብ ታሪክ አለ። ኢዮብ ማለት ሀብት የነበረው፣ ባለጸጋ የሆነ፣ ብዙ ልጆች ያሉት፣ ብዙ ሀብት የነበረው ሰው ነው። ያንን ነገር ሁሉ በአንድ ቀን አዳር ነበረ ያጣውና ሁሉንም ነገር ሲያጣ እግዚአብሔር ይመስገን ነበር ያለው። ከዛም ውጭ ደግሞ ጤናውን አጥቷል። ሰው መቅረብ እስከሚጠላ ድረስ፣ ይሸታል ተብሎ በሰዎች እስከሚገፋ ድረስ ብዙ መከራዎችን አይቷል እና እግዚአብሔር ይመስገን ነበር የሚለው። ያንን በማለቱም በእግዚአብሔር ላይ ተስፋ ባለመቁረጡ እግዚአብሔር ጸጋውን አብዝቶለት መጀመሪያ ከነበረውና ካለው በላይ ነበረ ጸጋውን አትረፍርፎ፣ ሀብቱን አትረፍርፎ፣ ጤናውን መልሶለት የኖረውና ያ ታሪክ ለእኔ ትልቅ ጥንካሬ ሆኖኛል። የሆነ ነገር በተከሰተ ቁጥር ተስፋ አልቆርጥም ወይም አላማርርም። እግዚአብሔር ይመስገን ነው የምለው። እንደዛም በማለቴና ነገሮችን መለወጥ እችላለሁ ብዬ በማመኔ ቤት ውስጥ ቁጭ ብዬ እንደዚህ ምንም ማድረግ አልችልም ብዬ ቁጭ አላልኩኝም። እጄ አይንቀሳቀስም፣ ግን በአውራ ጣቴ ስልኬ ላይ ነው አንዳንድ ጽሁፎችን የምጽፈውና ወደ ሶስት መጽሐፎችን ስልኬ ላይ ጽፌያለሁ።
ሶስት የተለያዩ መጽሐፎች?
አዎ፣ ሶስት መጽሐፍት፣ ወደ 8 የሚጠጉ የፊልም ስክሪፕቶች፣ ከ62 በላይ የዘፈን ግጥሞችን፣ ከዛ ውጪ ደግሞ ወጎች፣ እንደዚህ አጫጭር ግጥሞችን፣ ታሪኮችን ደግሞ በራሴ እየጻፍኩኝ ፌስቡክ ላይም ቴሌግራም ላይም ዩቲዩብ ላይ ደግሞ አሁን በቅርቡ በድምፅ እየቀዳው ቪዲዮ ስልኬ ላይ ራሴ እያቀነባበርኩኝ መልቀቅ ጀምሬያለሁና ወደዚህ በዚህ አመት ስመጣ ዋናው ዓላማዬ አንድ መጽሐፌን ማሳተም የምችልበት መንገድ ቢኖር አንድ ሕክምናዬን ራሴ ችዬ መታከም እችላለሁ። ሁለት ቤተሰብ እድሜ ልኩን ያጣው ንብረት አለ። አሁን እጃቸው ላይ ምንም ነገር የለም፣ ባዶ እጃቸውን የወጡት፣ እነሱም መደገፍ እችላለሁ። ምክንያቱም እኔ የምሰራቸው ስራዎች ትልቅ ውጤት ይዘው እንደሚመጡ አምናለሁ። ለዛም ነው ጠንክሬ የምሰራውና እነዚህ መጽሐፎች ለማሳተም ፕሮዲውሰሮች ባገኝ ፊልሞቼን ለመስራት፣ የዘፈን ግጥሞቹን ደግሞ ዘፋኞችን የማገኝበት አጋጣሚ ቢኖር ደግሞ ለነሱ በመስጠት ከማገኘው ገቢ አንድ ሕክምና የመሸፈን፣ ምክንያቱም ፊዚዮቴራፒው ቢያንስ በሳምንት ለ3 ቀን ነው መስራት ያለብኝ እና ለአንድ ጊዜ ፊዚዮቴራፒ ቢያንስ በትንሹ 1000 ብር ያስፈልጋል። ያ ማለት በወር እስከ 12,000 ብር ማለት ነው። ያንን በዚህ ሰዓት ማድረግ አቅም የለንም ሁላችንም ሙሉ ቤተሰብ። ግን እኔ እነዚህን ነገሮች መለወጥ የምችልበት ደረጃ ካለ ግን አንድ ሕክምና የመሸፈን ከራሴም በላይ ደግሞ ለሌሎችም መድረስ እችላለሁ ብዬ ሙሉ እምነት አለኝ። ለዛም ነው አሁን ላይ እናንተንም መታችሁ ስለ እኔ ህይወት ብትሰሙ፣ ማህበረሰቡ፣ የኢትዮጵያ ሕዝብ፣ የኢትዮጵያ ወዳጆች ቢመለከቱት ለእኔ ትልቅ ነገር ነው ብዬ አስቤ የጠሯችሁ ማለት ነው።
አንተን ማወቅ በራሱ በጣም መታደል ነው። እንደኔ አይነቱ መናኛ፣ ለእንደኔ አይነቱ ሰነፍ ሰው አንተን ማየት በጣም ይሄ ነው የማይባል ብርታት ይሰጣል። ምንም ምንም ማጋነንም ማሞካሸትም መዋሸትም አይደለም። ስለጠራህን በጣም ነው እናመሰግነው። የእውነት ክብረት ይስጥልን በጣም።
እኔም አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።